الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. እሺ ዛሬ ደግሞ ከኔ በእጄ ያለው አርእስት ምን ይላል? حق المسلم على المسلم። نعم፣ አንድ ሙስሊም ካንተ የሚፈልገው ሐቅ አለ እና ወደህ ባትወድም ካንተ የሚጠበቀው ሐቅ አለ ለአንድ ወንድምህ ሙስሊም ማለት ነው። እሺ እስቲ መጀመሪያ ሐዲሱ እናነብ። ሐዲሱ ምን ይላል? وحديثه هو رواه مسلم، حديث صحيح. يقول: عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: حق المسلم على المسلم ست። ስድስት ናቸው። ግን ስድስት ማለታቸው ነቢያችን እሱ ብቻ ማለታቸው አይደለም። ላኪን ካሉት ሕቁቅ ስድስት ጠቀሱት ነቢያችን ሰለላሁ ዐለይሂ ወሰለም። ኢዛ ለቂተሁ ፈሰልም ዐለይሂ፣ መጀመሪያ ሐቅ ሰላም ስታገኘው ሰላም ትለዋለህ። እሺ ወኢዛ ደዓከ ፈአጅብሁ፣ ለአንድ ግብዣ ከጠራህ ደግሞ እሺ ብለህ ሂድና ብላ ይላል። ወኢዛ እስተንሰሐከ ፈንሰሕሁ፣ አማክረኝ እኔ አንድ ነገር ላስብ ነኝ አስባለሁና አማክረኝ ካለ ደግሞ አማክረው ይላሉ። ወኢዛ ዐጢሰ ፈሐሚደ አላህ ፈሸምትሁ፣ ነዓም ሸው ካለ ደግሞ እና አልሐምዱሊላህ ካለ የርሐሙከ አላህ ትለዋለህ ማለት ነው። ወኢዛ መሪض ፈዑድሁ፣ ከታመመ ደግሞ አልጋ ከያዘ ከታመመ ሂደህና አይዞህ ምናምን ብለህ እንትን በለው። ወኢዛ ማተ ፈተቢዕ ጀናዘተህ፣ ደግሞ ከሞተ ደግሞ የሱን ሬሳ ተከትለህ ጉድጓድ ውስጥ እስከምታስገቡት ተከተለው ይላሉ። እነዚህ ስድስት ነቢያችን የጠቀሱት እስቲ ምንድናቸው እነሱ እንበል። طيب አንዱ وهذا يا أخوان لا يعني የወንድምህ ሙስሊም እነዚህ ስድስት ብቻ ናቸው ሐቁ አትበሉ፣ እነሱ ብቻ አይደሉም። ግን ነቢያችን ለአንድ ምክንያት እነዚህ ስድስት ጠቀሷቸው ማለት ነው። እሺ هذه الحقوق يا أخوة حق المسلم على المسلم ይላል። لم يقل النبي صلى الله عليه وسلم حق المسلم عند المسلم، لا، على المسلم، يعني ካንተ የሚፈልገው ግዴታ ነው፣ አንተ ልትሰጠው የሚፈለገው ሐቅ ነው ይህ ነገር ማለት ነው። طيب እስቲ أول حق እንበል። أول حق ሰላም እንድትለው ካገኘኸው ሰላም ትለዋለህ። السلام عليكم ورحمة الله وبركاته። ዑለማዎች ምን አሉ? السلام عليكم ورحمة الله وبركاته ማለት አንተ ሱና ነው። ላኪን እንደዚህ ካልከው በኋላ እሱ ግን ወዓለይኩም ሰላም ወራህመቱላህ ብሎ መልስ መስጠት ግን ፈርድ ነው። ይኸውላችሁ አንተ መጀመሩ ሱና ነው፣ እሱ ግን ያንተን መልስ መስጠት ግን ፈርድ ነው። ካልሆነ አላህ ዘንድ ትይዘዋለህ ነገ። طيب ስለዚህ ለዚህ ነው እንግዲህ አንድ ጊዜ ሰይድና ዑስማን ብን አፋን አንድ ቦታ ቁጭ ብሎ ነበርና ሰይድና ዑመር ብን ኸጣብ ሲያልፉ አሰላሙ አለይኩም ወራህመቱላሂ ወበረካቱ አሉ። ሰይድና ዑስማን አልመለሱም። ከዛ ሰይድና ዑመር ተቆጡና እዛ ጊዜ አሚር አልሙእሚኒን አው ኸሊፈት ነቢ ሰለላሁ ዐለይሂ ወሰለም የነበሩ ሰይድና አቡበክር ስዲቅ ናቸው። ስለዚህ ሰይድና ዑመር ሄዶ ዑስማንን ከሰሰ እዛ። فقال يا أبا بكر يا خليفة النبي صلى الله عليه وسلم ዑስማን ሰላም ስለው እሱ ሰላም አላለኝም አለ። فقال ዑስማን መቼ እኔ ሰላም አላልከኝም፣ እንዲያውም ሁለት ቀን አላየሁትም፣ የት ነበርክ ምናምን አለው። ኧረ በዚህ ሰዓት በዚህ ቦታ ቁጭ ተቀምጠህ እያለ አሰላሙ አለይኩም ወራህመቱላህ አላልኩም? ኧረ አላልኩም፣ እኔ አልሰማሁም አለ። ኩንቱ ፊል ከላላ፣ يعني ከላላ ማለት የውርሻ እንትን ነው። ይህቺ ሴት ከሞተች ምን ትወርሳለች? ይህ ልጅ ከሞተ ምን ትወርሳለች? በዚህ አይነት ፍቅህ ጭንቅላጤ በዛ ነበር፣ እንዲያውም አላየሁም አለው። ሱብሃንአላህ። ኢዘን ቃለ ዑመር ገፈረ ላሁ ለክ ወሊ አለ። እንግዲህ ካልሰማኸኝ አላህ يغفر لك። ለምን አሉ ዑለማዎች፣ ለምንድን ነው የከሰሰው አሉ? لأنه السلام عليكم ورحمة الله وبركاته ያለህ ሰው እንድትመልስለት ፈርድ ስለሆነ የኔ ሐቅ ስለሆነ እንድትመልስልኝ የኔ ሐቅ ስለሆነ በሐቅ ነው የከሰሰው ማለት ነው። እሺ ስለዚህ ይህ ነው እንግዲህ إذن نقول نبدأ إذا لقيته فسلم عليه፣ አንደኛው ሐቅ ይህ ነው። ويقول النبي صلى الله عليه وسلم: خيرهما من يبدأ بالسلام። እኔ ለምሳሌ ሁለታችን ተገናኘን ከጓደኛዬ ጋር፣ እኔ ቶሎ ብዬ ከጀመርኩ ሰላሙ አለይኩም ወራህመቱላሂ ወበረካቱ አና ኸይሩ ሚንሁ፣ ከሱ እኔ በልጣለሁ ማለት ነው። እሱ ደግሞ አለይኩም ሰላም ካለ አጅር አለው ምንዳ አለው፣ ላኪን እኔ በልጣለሁ እኔ ስለጀመርኩ ማለት ነው። ላኪን መን الذي يبدأ፣ አሁን በህግ ከሄድን ማን ነው የሚጀምረው?
አንዳንድ ጊዜ እኮ እሱ ይጀምር እሱ ሰላም ያላለኝ እንዴት እላለሁ ምናምን የሚባል ትዕቢት አለ አይደለም? ማን ነው የሚጀምረው? ነቢያችን ሰለላሁ ዐለይሂ ወሰለም ምንም ነገር አልተውና ይህን ህግ ቁጭ አድርገው ነው የሞቱ ነቢያችን ሰለላሁ ዐለይሂ ወሰለም። ቃል የነቢያችን ህግ እንግዲህ ተመልከቱ። ዩሰሊሙ القاعد على النائم። እኔ ቁጭ ብያለሁ አይደለም? ወንድሜ ደግሞ እዚህ ተኝተዋል። አሁን ከእንቅልፉ ሲነሳ እሱ አይደለም ሰላሙ አለይኩም ማለት የለበት፣ እኔ ነኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ እለዋለሁ። እሱ አሁን ስለተነሳ ወአለይኩም ሰላም ይለኛል። ይህ አንድ ነው። طيب والراكب على الماشي፣ እኔ በፈረስ አድርጌ እሄዳለሁ፣ አንዱ ደግሞ በእግሩ እየሄደ አሁን እኔ እሱን ረግጬ ስሄድ እሱ አይደለም አሰላሙ አለይኩም ማለት ያለብኝ፣ እኔ አይደለም በሱ የማልፈው፣ እኔ በፈረስ አድርጌ ስሄድ ወይ በመኪና ስሄድ አሰላሙ አለይኩም ማለት ያለብኝ እኔ ነኝ አሉ። طيب والماشي على القاعد፣ አንድ ሰው ደግሞ በአንድ ቦታ ቁጭ ብለዋል፣ እኔ በእግሬ እየሄድኩ ነውና ሳልፍ ለምን እሱ ሰላም አለይኩም አይለኝም አትበል። ይህ አይደለም ነቢያችን የተውልን። አንተ ስታልፍ አሰላሙ አለይኩም ወራህመቱላህ አንተ ነው የምትለው። ወልቀሊሉ ዐለል ከሲር፣ ለምሳሌ እዚህ 50 ሰዎች አሉ፣ እኛ ደግሞ እዚህ 5 ሰዎች አለን። እኛ ነው አሰላሙ አለይኩም ወራህመቱላህ ወበረካቱ የምንለው፣ እነሱ ብዙ ናቸውና ክብራቸው ከክብራችን ይበልጣል፣ ምክንያቱም ብዙ ስለሆኑ። ስለዚህ አልቀሊል ዩሰልሙ አልከሲር። طيب ከዛ ቀጥሎ አሰጊሩ ዐለል ከቢር፣ አንድ ትልቅ ሰው አለ፣ የ60 ዓመት ሰው አለ፣ አንዱ ደግሞ የ20 ዓመት ወጣት አለ። ለምንድነው ሽማግሌው ሰላም አይለኝም አትበል፣ አንተ ነህ ትንሽ ስለሆንክ ሰላሙ አለይኩም ወራህመቱላህ ያ ሼክ የምትለው አንተ ነህ አሉ። طيب واحد من الجماعة ደግሞ አንድ ነገር አለ። ለምሳሌ እኛ 5 አለን፣ እነሱ 50 60 ናቸው። ከአምስታችን አንድ ብቻ አሰላሙ አለይኩም ወራህመቱላህ ካለ ያበቃል። ሁላችንም ግዴታ አይደለም ሁላችንም። ከነሱ ደግሞ ከ50 ሰዎች አንዱ ብቻ ወአለይኩም ሰላም ወራህመቱላህ ካለ በቃ ይበቃል። ግዴታ አይደለም 50ዎቹ ወአለይኩም ሰላም ማለትም አንጠብቅም። ይህ አንድ ነው። ኢነሁ ኢዛ ደግሞ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ሁለት ጓደኛሞች ሁለት ወንድማማቾች እንደዚህ ሲገናኙ ሰላሙ አለይኩም ወራህመቱላህ ብለው እጅ ለእጅ ቢጨባበጡ አለ፣ ከዛ በኋላ እጃቸውን ሲስቡ አለ تتحاتت ذنوبهما عن سحبها على يده من الآخر كما تتحط ورق الشجر ይላሉ። እና ሰላሙ አለይኩም ብለህ ትጨብጠዋለህ አይደለም? ከዛ በኋላ ወአለይኩም ሰላም ብሎ ጨብጠህ እንደዚህ እጃችሁ ስለያይ ዘንባችሁና ወንጀላችሁ ልክ እንደ ቅጠል ነው የሚረግፈው አሉ። ያ አኺ በጣም ቀላል ነው ወላሂ። እኔ አሁን እኮ ጠዋት ተነስቼ በቃ የኔን ወንጀልና የኔን ዘንብ ላረግፍ ብፈልግ እኮ ቀላል እኮ ነው። ሄጄ ያ ሙሐመድ ሰላሙ አለይኩም ወራህመቱላህ እስበዋለሁ፣ በቃ እንደ ቅጠል ይረግፋል ወንጀላችን። ይህ ነገር ቀላል በጣም ቀላል ነው። ከዛ በኋላ ወካነ ሰለፍ ሰሓባ ምን ያደርጉ ነበር? ሁለት ይሄዱና ሰላሙ አለይኩም ወራህመቱላህ ወበረካቱ ብለው እንትን ይላሉ፣ ሰላም ይባባላሉ። ከዛ እያወሩ ሲሄዱ አንዲት ዛፍ ያኒ ሸጀራ ዋህዳ አግኝተው ሁለቱም ከተለያዩ እንደገና ሲገናኙ ሰላሙ አለይኩም ወራህመቱላህ ወበረካቱ ይባላሉ። ሱብሃንአላህ እንዴት ነው ይህ ነገር? ምክንያቱም አሰላሙ አለይከ ወራህመቱላህ ወበረካቱ ስንት ዱዓ እኮ ነው ወላሂ። ስለዚህ አንድ ዛፍ ብቻ ለየት ካደረጋቸው እንደገና ሲገናኙ ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰይድና አብዱላህ ኢብን ዑመር ያ እኽዋ ምን ይል ነበር? አንድ ሶስት አራት ሰሓባ ይዝና እስቲ እንሂድ እንሸምት ይላል። እንሂድ እንሸምት፣ دعونا نتاجر في السوق. فقال كيف تتاجر عندك فلوس؟ ما عليك انت بس تعال شوف بس. يهدنا ودنتن يقول السلام عليكم ورحمة الله وبركاته، عليك السلام ورحمة الله وبركاته، السلام عليكم ورحمة الله وبركاته. በዚህ ብቻ በትጃራ ገብቶ ብዙ አትርፎ ይመጣ ነበር። طيب ከዛ በኋላ وهذا السلام ይህ ሰላም ደግሞ ከምንም የመጣ እንዳይመስላችሁ፣ لا يقولون لم يأتي من لا شيء هذا السلام بل أتى من فوق سبع سماوات ከሰማይ የመጣ ትእዛዝ ነው ይህ ነገር አሉ። لأن آدم لما خلق قال له ربه اذهب إلى الملائكة فسلم عليهم. آدم መጀመሪያ ከተፈጠረ በኋላ ወደ መላኢካ ሄደና فقال السلام عليكم عليه، فقالت الملائكة وعليك السلام ورحمة الله وبركاته ጨምሮ ነው የላኩለት። ስለዚህ ይህ ነገር በመላኢካና በሰይድና አደም የተገኘ ትልቅ ትልቅ እንትን ነው። አላህ Subhanahu Wa Ta'ala ምን አለው ከዛ በኋላ? ያ አደም ይህ አሁን ያልከው ሰላም እነሱ የመለሱልህ ሰላም የናንተ ዙርያ ያንተ ዙርያ ያንተ ካንተ የተወለዱ እስከ የውም አልቂያማ ይህ ነው ሰላማችሁ ብሎ ያጸደቀው አላህ በፈውቅ ሰብዓ ሰማዋት ማለት ነው። ስለዚህ ትልቅ ነው። ደግሞ አሰላም የአላህ ስም ነው። አለይኩም ወራህመቱላህ የአላህ ረሕማ ነው። ወበረካቱ የአላህ በረካት ነው። እንዴት ይህን ነገር አትፈልግም ነው ምለው። ጠይብ ከዛ ቀጥሎ ወለማ አውሰት በጣም ያስለቅስ ነገር ልንገራችሁ። ወላሂ እኔ ይህን ነገር እንዲያውም በካሴት አነጃሺ ወልሐበሻ የሚለው ካሴት አለኝ፣ 3 ሰዓት ካሴት። እሱም ብትሰሙ ስለ ኢትዮጵያና ስለ ነጃሺ ብዙ ነገር ነው እንትን የምታውቁ። ከፈለጋችሁ ኢንሻአላህ በዚህ ቀናት እሰጅለዋለሁ እንደገና። እና ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ሆነው አንድ ደብዳቤ ላኩና ወደ አሕመድ ነጃሽ በኢትዮጵያ የነበረው አሕመድ ነጃሺ አሰለመ። ላሳጥርላችሁ። ካሰለመ በኋላ እስልምናው ተቀብሎ ካሰለመ በኋላ አብረህት የምትባለው ነበረች። አብረህት የሱ ሰራተኛ ነበረች። የአሕመድ ነጃሺ ልብሱ ታጥባለች እና ምግብ ትቀርባለች። እንደዚህ የሱ ቅርብ ኻድማ ነው የነበረችው። አሁን አሕመድ ነጃሽ ሲያሰልም እሷ ደግሞ አሰለመች። ካሰለመች በኋላ ትንሽ ቆይቶ ነቢያችን ሰለላሁ ዐለይሂ ወሰለም ደብዳቤ ላኩና ለአሕመድ ነጃሺ ምን አሉት? ኡሙ ሐቢባ የምትባለው አለች እዛ ዳረኝ አሉትና አሕመድ ነጃሺ ትልቅ ድግስ አድርጎ ሰርግ አድርጎ ያኒ ዓቅድ አድርጎ አሕመድ ነጃሺ አባት ሆኖ ዳራላቸው ማለት ነው። ያኒ ኡሙ ሐቢባ ለነቢያችን ሰለላሁ ዐለይሂ ወሰለም ዳራት ማለት ነው። አሁን ደብዳቤው ሲመጣ ኡሙ ሐቢባ የምትባለው ዳረኝ የሚባል ደብዳቤ ሲመጣ መጀመሪያ ያወቀች አብረህት ነበረች። አሁን አብረህት ወደ እንትን ሄደች፣ ወደ ኡሙ ሐቢባ ያለችበት ቤት ሄደችና አንኳኳችና ያ ኡሙ ሐቢባ አለች። ነዓም። ኧረ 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 ትልቅ ብስራት ይዤ ነው መጣሁ አለችው። ምን አለቻት? ምንድነው አለ። ኧረ ኸጠበኪ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ሊያገቡኝ ነው። አዎ እንግዲህ አረብ አንድ ባህል አላቸው። ቀጥታ እዚህ የነበረው ወርቅ አወጣችና ሀዲያ ሰጠቻት። ذهب كثير አወጣችና ለአብረህት ሀዲያ ሰጠቻት። አብረህት በጣም ደስ አላትና ሄደች። አሰበችና ሌሊቱን በሙሉ ስታስብ አድራ ጠዋት መጣችና አንኳኳች ቤቱ። ያ ኡሙ ሐቢባ አለቻት። ነዓም። ይህ ወርቅ የሰጠሽኝ እንቺ አልፈልግም። ምን ነው አነሰሽ እንዴ? ላ አላነሰኝም። ከዛ የበለጠ ከዛ ትልቅ የሆነ ከዛ የበለጠ ነገር ነው የምፈልገው ካንቺ አለቻት። ወላሂ ከቻልኩማ ምን አለበት አንቺ አብረህት መጀመሪያ በሰርሽን አይደለችም እና በጣም እሰጥሻለሁ አላት። እንግዲህ ኡሙ ሐቢባ አሁን ትልቅ ነገር ትጠብቃለች። ምን አለቻት ታውቃለህ? ይህን ወርቅ ውሰጂው መጀመሪያ፣ ግን ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ስትሄጂ መጀመሪያ ፊታቸውን ስታይ ምንም ነገር ሳትናገሪ መጀመሪያ የኔን መልእክት አድርስልኝ አላት። طيب መልእክቱ ምንድነው? ፈቁሊ ለሁ እና መጀመሪያ ፊታቸው ስታይ አብረህት አሰላሙ አለይኩም ትልሃለች። ሱብሃንአላህ አልዓዚም። አሰላሙ አለይከ ያ ረሱላህ ትልሃለች ብለሽ የኔ መልእክት አድርስልኝ። ደሞ ባንተ ደሞ አምናለች አብረህት ደሞ አሰላሙ አለይከ ትልሃለች ብለሽ መጀመሪያ ገና ሳትገናኙ ይህችን አድርስልኝ አለች። እሺ ብላ ያኒ ኡሙ ሐቢባ ይህችን እንዳትረሳ በቃ ቋጥራ ሄደችና ከነቢያችን ጋር መጀመሪያ ነቢያችን ሲያዩዋት ምን አለች? ያኒ ነቢያችን አለችና አንድ ጊዜ መልእክት አለኝ። ምንድነው? አብረህት የምትባለው የነጃሺ ሰራተኛ ነች፣ ባንተ አምናለች። ደሞ አንድ አደራ ያለችን ነገር አለ። ምንድነው? ተቁሉ ለከ አሰላሙ አለይከ ያ ረሱላህ። فقال النبي صلى الله عليه وسلم وعليها السلام ورحمة الله وبركاته ብሎ መለሱላት። فقال العلماء جميع العلماء ምን አሉ? የነዚህ ሶስት ቃላት እኮ ከነቢያችን ለአብረህት ዱዓ ነው አሉ። የነቢያችን ዱዓ ደግሞ ለማንኛውም ሰው ካረፈ ወደ ማንኛውም ሰው ካረፈ አላህ እንደሚቀበልለት የታወቀ ነውና አብረህት የነቢያችን ወዓለይኩም ሰላም ወራህመቱላሂ ወበረካቱ የሚባለው እሷ እዚህ ትርፍ አገኘች ማለት ነው። ወላሂ ይህን ነገር ሳውቅ እኔ ብዙ ነው ያለቀስኩት። ምን አልኩት? ለይተኒ ኩንቱ አብረህት አልኩ። እኔ አብረህት ብሆን ነበር ምን አለበት፣ በጣም ደስ ይለኝ ነበር፣ ምክንያቱም ይህ ዱዓ አገኝ ነበር አልኩት። ሱብሃንአላህ። እና ወዓለይኩም ሰላም ወራህመቱላህ የሚባለው ትልቅ ቃል ከነቢያችን ሰለላሁ ዐለይሂ ወሰለም አገኘት ማለት ነው። طيب ከዛ በኋላ والسنة أن تسلم لمن تعرف ولمن لا تعرف። ደሞ ሱና ለምታውቀው ብቻ አይደለም ሰላም አለይኩም የምትለው፣ ላ ለምታውቀውና የማታውቀው ሰው አሰላሙ አለይኩም ወራህመቱላህ እያልክ ነው የምትሄደው። ሰላም ከሆነ ባታቆም፣ ምክንያቱም ወዓለይከ ሰላም ወራህመቱላህ ወበረካቱ ሲልህ አንተ የምታገኘው በጣም ትልቅ ፍሬ አለ ማለት ነው። ጠይብ ወቱሰሊሙ ለሰዲቅን ወዐዱው፣ ደግሞ አንተ ሰላም የምትለው እኮ ለወዳጅና ለጠላት ነው፣ ለወዳጅ ብቻ አይደለም። ይህ እንዳንሳሳት ጠላትህም ያኒ ወዓለይከ ሰላም ወሰላሙ አለይኩም ወራህመቱላሂ ወበረካቱ ትለዋለህ። ለምን መሰላችሁ? የቁሉ العلماء لأنك إذا سلمت لصديق زادت في الصداقة፣ ለጓደኛህና ለሚወድህ ሰው አሰላሙ አለይኩም ወራህመቱላህ ካልከው ያኒ ጓደኝነታችሁና ፍቅራችሁ ይግላል አለ። ጠይብ ደሞ ወለው ቁልተሃ ሊዓድው፣ ለአንድ ጠላት ደግሞ አሰላሙ አለይኩም ወራህመቱላህ ካልከው ደግሞ ፈረት العዳዋ፣ የነበረው ጥላቻ ደግሞ ይሄዳል። ምክንያቱም ሰድማ ነው። በጣም የምትጠላው ሰው የነበረው የሚጠላ ሰው የነበረው አሰላሙ አለይኩም ወራህመቱላህ ስትለው አንድ እንትን እኮ ነው የሰረጨው፣ በጣም መድኃኒት ነው የሰጠውና እሱም እንትን ይላል ማለት ነው። طيب كلام طيب جدا يغفل كثير من الناس፣ ብዙ ሰው የማያውቀው ልንገራችሁ። ሼክ መሐመድ ሳልሕ ብን ዑሰይሚን ረሕመቱላህ ዐለይሂ ምን ይላሉ? አንድ ሰው አተሕያቱ ሲል التحيات لله والصلوات والطيبات والسلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين ካልካሉ جميع الأنبياء وجميع الملائكة وجميع الناس من في السماء ومن في الأرض يدخل في هذا الدعاء. وعلى عباد الله الصالحين جبريل صالح ነው፣ ሚካኤል ሳልሕ ነው፣ መላእክቶች ሳሊሖች ናቸው፣ ነብዮች ሳሊሖች ናቸው፣ ሙስሊሞች ሳሊሖች ናቸው። ስለዚህ በዚህ ዱዓ ብቻ ለሁሉ እስላም የተባለው ሰላም እንዳደረስክ ይቆጠርልሃልና በሱ ቁጥር ደግሞ አንተ አጅር ታገኛለህ። ያ አላህ ያ تجارة كبيرة جدا። ይህ ትልቅ ንግድ እኮ እኛ ረስተነዋል ይህ ነገር። طيب ከዛ በኋላ يقول وهل يجوز أن يسلم الرجل المرأة፣ አንድ ሰው ለአንዲት ሴት አሰላሙ አለይኩም ወራህመቱላህ ለማለት ይችላል ወይ አሉ። ነዓም ይችላል። لعموم قوله إذا لقيته فسلم عليه ያሉ ወንድና ሴት አላሉም ነቢያችን ሰለላሁ ዐለይሂ ወሰለም። ላኪን አሉ وقال بعض العلماء إلا أن تكون شابة وصوتها ناعم፣ እና ድምፅዋ በጣም ገነጅ ያለው ከሆነ ሰላም አትበላት። ምክንያቱም ምን መሰላችሁ፣ አንዳንድ ጊዜ አሰላሙ አለይኩም ወራህመቱላህ ብትለው bye bye hi hi ትልሃለች፣ ነገር ይመጣል እዛ ጊዜ። ከዛ በኋላ ደግሞ አሰላሙ አለይኩም ስትላት ወአለይኩም ሰላም ወራህመቱላህ ትልሃለች፣ እንደዚህ እንትን አድርጋ። ስለዚህ አንተ ልብህ ነው እንትን የምትለው፣ በጣም ልብህ ይነካል አይደለም? እና ሰውየው ደግሞ ጅል ነው ወላሂ፣ ወንድ ሁሉ ጊዜ ጅል ነው። ሴት ምን መሆኗ ሳያውቅ ዝም ብሎ ፈገግ አለችኝ ብሎ ነው ጎል የሚገባው አይደለም እንዴ? አንዱ እኮ ነው ያስቀኝ ነበር፣ እውነት ነው። ምን አለ፣ አዲስ አበባ ሄድኩና አለ፣ አንድ የኛ ሰው ነው፣ አዲስ አበባ እንግዲህ ከአስመራ የአስመራ ተወላጅ ነው። በአስመራ ይህን ነገር እንትን አልለመድነውም ይህ ነገር። እና አዲስ አበባ ሄደሽና አዲስ አበባ ሄዶ አውቶቡስ ተራ ይጠብቅ ነበር፣ ባስ አውቶቡስ ይጠብቅ ነበር። አንዱ አመጣችና ያኔ በንጹህ ልብ ነው ያለችው እንደዚህ በእንትን አይደለችም። ምን አለችው? እንዴ ሰዓት አየችና በእጁ ምን አለችው? አንበሳዬ ስንት ነው ሰዓት አለችው። እኔ ልቤ በቃ ፈንክቶ ሊወጣ ነው የፈለጋለ። አንበሳዬ ስትለኝ የ100 ዓመት እውቀት ያላት ከኔ ጋር ጓደኛዬ የምታፈቅረኝ መሰለኝ አለ። እሷ ላኪን እንደዚህ በባህላቸው እንደዚህ ስለሚባል ነው። አንበሳዬ ስንት ነው ሰዓት አለችና ኧረ ሰዓቱማ እንደዚህ ነው አልኳት አለ። እየሄደች እግሯን የተከታተልኩ ሄደ። አንተ ሞኝ ነህ፣ እሷ በልብ ንጽህና ነው ያለች ማለት ነው። ስለዚህ ሻብ ከሆነች ነገር የሚያመጣ ከሆነ ለአንዲት ወጣት ሰላም አንልም ይላሉ አንዳንድ ዑለማዎቹ። ላኪን ሰላም እንላለን በጠቅላላ። طيب هذا إذن الحق الأول هو አንደኛው ሐቁ ሰላም ትለዋለህ። ሰላም ካለህ ደግሞ ዋጅብ ነው እንድትመልስልህ። ይህ አንድ ነው። الحق الثاني ወደ ሁለተኛው ሐቅ እንሂድ። ወኢዛ ደዓከ ፈአጅብሁ እና የልጁ ወይም የልጁ እንትን ድግስ አድርጎ የልጁ ሰርግ አድርጎ ለጋብቻና ለሰርግ ከጠራህ ደግሞ መሄድ አለብህ። ነቢያችን ሰለላሁ ዐለይሂ ወሰለም ሂዱ ብሎ ስላዘዙ ማለት ነው። طيب يقول النبي صلى الله عليه وسلم ومن لم يجب فقد عصى أبا القاسم። እና ለድግስ እና ለሰርግ ጠርቶህ አንድ ሰው አለምንም ምክንያት ባትሄድ ነቢያችን ሰለላሁ ዐለይሂ ወሰለም እንዳልታዘዝክ ነው የሚታሰበው ይላሉ። طيب ولماذا نعم ለምንድነው እንግዲህ ሰርግ ያደረገ ሰው ለምንድነው መሄድ አለብን ዋጅብ ነው ያልነው ለምንድነው ብለው ዑለማ ሲጠይቁ ምን አሉ? لأنه እዛ የሚሰበሰቡ ሰርጉ ላይ የሚሰበሰቡ ሰዎች እኮ አሉ የضعون أول لبنة አንዲት መጀመሪያ ጡብ የሚያስቀምጡ መጀመሪያ ድንጋይ፣ ምክንያቱም አሁን ኡስራ ሙስሊማ ሊመሰረት ነው። ባልና ሚስት ስትድር እኮ መጀመሪያ የእስላም ቤተሰብ እየገነባህ ነው። ስለዚህ አንተ እዛ ሄደህ እጅህ ላይ እዛ ብታስገባ የእስልምና ቤተሰብ እንደገነባህ ነው የሚታሰበውና ሂድና የራሱን በረካ ውሰድ። ሂድና መጀመሪያ የነቢያችን ትእዛዝ ነው። ሁለተኛ ደግሞ ይህቺ እስላም ቤተሰብ ከሱ የተወለዱ ከዚህ ቤተሰብ የተወለዱ በጣም ተቂዮችና አላህ የሚፈሩ ከሆኑ እኮ አንተ የመሰረትከው ነገር ነው፣ ለዚህ ነው ዋጅብ የሆነ ይላሉ አንዳንድ ዑለማዎቹ። طيب ثم هذا الحضور من الناس ደሞ ሰዎቹ ከተሰበሰቡ አለ ከዛ አቅድ የሚጻፍበት አለ አይደለም? يعني አቅድ አለ። አቅድ ስታረጉ يعني ኒካህ ሲታሰር የሚጻፍ ነገር አለ። ቃዲዮ የሚጽፋ አለ፣ ማህተም ያደርጋል። ከሱ የበለጠ የሰዎቹ መገኘት ነው አሉ። ለምን? ምክንያቱም ወረቀቱ ሊጠፋ ይችላል። አይችልም እንዴ ወንድሞች? ይችላል። طيب ወረቀቱ ሊቀደድ ይችላል፣ ሊቃጠልም ይችላል። ልክ ነው። ወረቀቱ ራሱ ያኒ አጥፍቶ እኔ ሚስት አይደለችም ሊል ይችላል ሰውየው። ክዳት ሊገኝ ይችላል፣ መጥፋት አለ፣ ምን አለ ምን አለ። ላኪን ሰዎቹ የት ይጠፋሉ? ይህቺ ያንተ ሚስትህ ነች፣ አንቺ ደግሞ ይህ ባልሽ ነሽ ብሎ የሚመሰክሩ በዛ ሰርግ የዋሉ ሰዎች ናቸው። አይቀደዱም፣ አይጣሉም፣ ወይም ደግሞ አይቃጠሉም። እነዚህ በጣም በጣም ምስክር የሆኑ እስከ ዘላለም የሚኖሩ ናቸው ይላሉ። طيب ويرى بعض العلماء وجوب الإعلان ደሞ አንዳንድ ዑለማዎች ምን አሉ? ካገባህ ኒካህ ካሰርክ ሰዎች ጠርተህ አንድ በግ ቢሆንም አድርገህ ሰርግ ማረጉ ዋጅብ ነው አሉ። الإعلان ዋጅብ ይላሉ አንዳንድ ዑለማዎቹ። ምክንያቱም الإعلان هو الذي يفرق ما بين النكاح والسفاح በዚናና በህገኛ የሆነ መጋባት የሚለየው ያኒ ሰው ሲያውቀው ነው እንጂ አንተ ለምሳሌ በድብቅ ያገባሃት ሴት ማንም ሰው አያውቅም። አባቷ ሙምኪን ያውቅ ይሆናል፣ ላኪን ማንም ሰው አያውቅም። ይዘሃት ወደ ሆቴል ስትሄድ፣ ይዘሃት ወደ ቤት ካንተ ጋር ስታድር ሰው ምን ወንጀል አደረገ ነው የምታሰቃየው? ሰዎቹ ምን የሚሉ ኧረ ይህ ደግሞ አንድ ሴት ይዞ ይሄዳል ይላሉ። ልክ ነው ቢሉም ሐቅ አላቸው። ምክንያቱም አንተ እንዳገባሃት ማንም ሰው አላሳወቅም ነውና። طيب وقالوا حتى لو كنت صائما ጾም ብትኖርም በዛ ሰርግ ጊዜ ጾም ብትኖርም አሉ ከሁለት አንድ ነው። የበለጠ ታፈጥራለህ፣ አፍጥረህ ሂድና ብላ ጠጣ። ተማም። ምክንያቱም የጾምከው ሱና ምናምን ከሆነ ማለት ነው። طيب ወይም ደግሞ በቴሌፎን አድርገህ ትነግረዋለህ ካልተቻለ፣ ወይም ደግሞ እዛ ሄደህ መብሩክ በለው ግን አትብላ። የበለጠ ግን አፍጥረህ ደስ እንዲለው ብትበላ ነው ጥሩ ይላሉ። طيب ከዛ ቀጥሎ وصل عليه ايش معنى صل عليه؟ ادعو له እና እዛ ሄደህ ደግሞ በልተህ ሆድህ ሞልተህ አትምጣ። እና ባርክ يا اخي ባልና ሚስት የተጋቡ አላህ ይባርክ فيهم والله يبارك عليهم ደግሞ ልጆቻቸው እንድናይ ኢንሻአላህ አላህ በፍቃዱ እንትን ይሁን ምናምን ብለህ መርቀህ ዱዓ አድርገህ ትመጣለህ ማለት ነው። እሺ እንግዲህ ይህ ነው። ስለዚህ አንድ ሰው ለጋብቻ ብሎ ከጠራህ ضروري جدا يعني መሄድ አለብህ ማለት ነው። እሺ الحق الثالث ሶስተኛው ሐቅ ደግሞ በጣም ደስ የሚል ነገር ነው፣ ደግሞ አስፈላጊ ነው። ምን ይላሉ? ወኢዛ እስተንሰሐከ ፈንሰሕሁ ካማከረህ ምክርህን አትለግስለት። ያኒ ካማከረህ ስስታም አትሆን፣ ላንተ የምታደርገው ነገር አስበህ ለሱ ደግሞ አማክረው ይላሉ። وقالوا أيضا النصيحة أمام الملأ فضيحة። ኢማም ሻፊዒ ምን ይላሉ? አንድ ሰው እኮ አንዱን ለመምከር ሲል ህዝብ በተሰበሰበበት ቢመክረው እኮ ይህማ ፈዲሓ ነው፣ ይህማ ስድብ ነው አሉ። ለመምከር ከፈለክ ምንድነው ወጥተህ እዛ ነው የምትመክረው አሉ። طيب وقالوا النصيحة تكون على الانفراد እና ለብቻው አድርገህ ነው ነሲሐ የምትሰጠው። طيب በጣም በጣም ደስ የሚል እንትን ቅሳ ልንገራችሁ። እንግዲህ ምንድነው የተገኘ መሰላችሁ? አንድ ቀን አላህ ስብሓነሁ ወተዓላ ወደ ሰይድና ዳውድ ወህይ አወረደና ምን አለው? ያ ዳውድ አለው፣ እዚህ መስጊድ እንድትሰራልኝ እፈልጋለሁ አለው። እና መስጊዱ ቤተል መቅደስ ነው፣ ኢየሩሳሌም የምትሉት እሱ ነው። አሁን የት ልስራው አለ ዳውድ። እሺ የምትሰራበት ቦታ እኔ ምልክት ሰጥሃለሁ። አንድ ወጣት የሆነው ነጭ ልብስ የለበሰው ወጣት በአንድ ነጭ የሆነ ፈረስ እዛ ወጥቶ ጉራዴ ይዞ ይመጣና ከዛ በኋላ ፊቴ ላይ ቁጭ ይላል፣ ፊቴ ላይ ይቀመጣል። እሱ በተቀመጠበት ቦታ ትሄድና እንትን ምልክት አድርግለት፣ ምልክት አድርገህ ከዛ በኋላ እሱ ይሄዳል። እሱ ከሄደ ያ ምልክት ያደረክበት የአላህ ምርጫ መሆኑን አውቀህ እዛ መስጊድ እንድትሰራልኝ አለው። እሺ ብሎ መስጊድ ሊሰራለት ጀመረ ማለት ነው። አሁን መሬቱ የማን ነው መጠየቅ አለበት። ከዛ በኋላ ሰይድና ዳውድ ምን አለ? እሺ መሬቱ የማን ነው አለ። የእገሌ ነው አሉት። መሬቱ የእገሌ ነው፣ እሺ ጥሩት አለና ባለመሬቱ መጣ። እሺ መሬቱ መስጊድ ልሰራለት ነውና ሽጥልኝ አለው። እሺ ስንት ነው የምትሸጥልኝ? 100,000 አለው። ከዛ በኋላ 100,000 እሺ ተቀብያለሁና እንካ 100,000 አለው። ከዛ በኋላ 100,000 ሲወስድ ምን አለው? ያ ዳውድ አለው أስተንصحك بالله እና እኔ አማክረኝ፣ أأرض أحسن أم 100,000? 100,000 የሰጠኸኝ ነው የሚበልጠው ወይስ መሬቱ ነው የሚበልጠው አለ። እዚህ ላይ እንግዲህ በጣም ፈተና ነው። እኔ ብሆን እንዴ 100,000 ደግሞ ማን ሰጠህ ነው አባትህ ሄዳ እባክህ 100,000 ብዙ እኮ ነው እል ነበር አይደለም? እሺ ወንድሞችና እህቶች ሰዓቱ ስለደረሰ እና ታሪኩ በጣም ጣፋጭ ነው፣ ግን ኢንሻአላህ በሚቀጥለው ደርሳችን ያኒ ነገሩን እቀጥለዋለሁ። በዚህ እንግዲህ እንትኑ ቋጨዋለሁ። ወላሁ አዕለም። ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። እንገናኛለን ኢንሻአላህ።